ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የኮቪድ-19 ቫይረስ ስርጭት በግሉ ዘርፍ ላይ እያስከተለ ያለውን ተጽዕኖ የምናይበት ዝግጅታችን ነው። የጋበዝንላችሁ እንግዳም በኮንስትራክሽን፣ በማኑፋክቸሪንግ እንዲሁም ደግሞ በአገልግሎቱ ዘርፍ ላይ ተሰማርተው የሚገኙትን አቶ አበባየሁ ግርማን ነው። አብራችሁን ቆዩ። አቶ አበባየሁ፣ ወደ Investor Corner እንኳን በሰላም መጣህ።
አመሰግናለሁ።
በመጀመሪያ ስለ ራስህ አስተዋውቀንና በምን ስራ ላይ ተሰማርተህ እንደምትገኝ ጨምረህ ንገረን።
Okay፣ ስሜ አበባየሁ ግርማ እባላለሁኝ። የቴክኖሎጂ ኮንስትራክሽን በማኑፋክቸሪንግ ዘርፍ የግንባታ እቃዎች ማምረቻ ድርጅት ውስጥ ስራ አስኪያጅና ባለቤት ነኝ። በተጨማሪም የደረቅ ጭነት ትራንስፖርት ላይ እሰራለሁኝ። የመስታወትና በከፊል የአልሙኒየም ስራ ላይ እሰራለሁኝ። እንደዚሁም የአገር አቀፍ የዘርፍ ማህበራት ምክር ቤት ምክትል የቦርድ ምክትል ሰብሳቢ ነኝ። እንደዚሁም በተጨማሪ የአገር አቀፍ ንግድና ዘርፍ ላይ የቦርድ አባል ነኝ። የአዲስ አበባ ንግድና ዘርፍ ላይም እንደዚሁ የቦርድ አባል ሆኜ እያገለገልኩ ነው ያለሁት።
በጣም ጥሩ። እንግዲህ አሁን እንደገለጽክልን የተለያዩ ድርጅቶች ባለቤት ነህ። እነዚህ ድርጅቶች እያንዳንዳቸው ምንድነው የሚሰሩት? ምን ያህል ትልቅ ናቸው? ምን ያህል ሰራተኛ አላቸው? ምርቶቻቸውን የት ነው የሚያቀርቡት? እስቲ ስለ እያንዳንዱ ንገረን።
የተለያዩ ስራዎች ላይ እሰራለሁኝ። ምናልባት በአጠቃላይ ሰራተኛ መጠን ወደ 30 ሰራተኛ አካባቢ ያለን። ምርት የምናቀርበው በብዛት አሁን ባለው ሁኔታ ለሀገር ውስጥ ለሆነ ፍጆታ ነው እያቀረብን ያለ ነው። ምክንያቱም ሰፊ market አለ እኛ ሀገር ራሱ በዚህ አሁን በዚህ አመትና በሚቀጥለው አመት ግን የውጭ ኤክስፖርት የምናደርጋቸውን ነገሮች እያጠናን ያለንበት አይነት ሁኔታ ነው ያለው። ምናልባት እዚህ ላይ የምጨምርልሽ ጀሞ 2 ላይም አንድ መለስተኛ የገበያ ማዕከል ነገር አለኝ። እሱንም እንድትይዡ።
በጣም ጥሩ። እንግዲህ አሁን ያለንበት ወቅት ላይ የኮሮና ቫይረስ አለ። በሱ ምክንያት ብዙ ቢዝነሶች እየተዘጉ ወይም ደግሞ ስራ እየቀነሱ ነው ያሉት እና ይሄ ምን አይነት ተጽዕኖ በእርሶ ስራ ላይ አሳድሮቦታል?
አዎ፣ ኮሮና እንደ አጠቃላይ ያው ዓለም አቀፋዊ ችግር ነው። እስካሁን ምናልባት እኔ በዘመኔ ከገጠመኝ ወይም ምናልባት ለአንቺም እንደዛ ነው የሚሆነው ከገጠመን ችግር መሀል ዓለም አቀፋዊ የሆነ ችግር የገጠመን ጊዜ ለመጀመሪያ ጊዜ ይሄ ነው። ጦርነት ቢሆን የተወሰነ part ነው፣ የሆነ ሀገር ከሆነ ሀገር ነው እንትን የሚባለውና በሚዲያ የምናይበት አይነት ሁኔታ ነው ያለውና አሁን ይሄ ጦርነት የዓለም ጦርነት ሆኗል። እንደ አጠቃላይ ኢኮኖሚ ላይም ትልቅ ችግር ነው የሚፈጥረው። እኔም እዚሁ ዓለም ላይ ያለው እስከሆንኩ ድረስ እኔምንም በጣም affect ያደርገኛል ይሄ የኮሮና ቫይረስ። የተለያዩ ተግዳሮቶች ገጥመውናል። በዚህ በተለይ በማኑፋክቸሪንግ ዘርፍ ላይ ብዙ የተለያዩ ተግዳሮቶች አሉ። ከነዚህም መሀል የጥሬ ዕቃ በተወሰነ መጠን አለማግኘት አለ። ምናልባት እኛ በብዛት የዶላር ተጠቃሚዎች አይደለንም። በ hard currency ብዙ አንጠቀምም። የተወሰኑ ውስን ውስን ነገሮችን ነው እንትን የምንለው እንጂ አሁን በብዛት የሚጠቀሙ ጓደኞች ያሉ፣ እኛም በቀጣይ ዓመት ወደዛ አይነት ነገር ውስጥ እንገባለን እያለን ያሰብነውና ከፍተኛ የሆነ ችግር እንዳለባቸው ነው ያለው የሚታየው። ከዛ በዘለለ ከዚህ ከሰራተኛም ጋር ተያይዞ በሽታው የሚታይ ነገርም ስላልሆነ የስነ ልቦና ችግር ሰራተኞች ላይ ፈጥሯል። ከነሱም በዘለለ ያው የነሱም እኛም ሰው እንደመሆናችን መጠን እኛ ላይም ያለው የስነ ልቦና ችግር ቀላል አይደለም። ፋብሪካ ውስጥ ደግሞ ሲመረት አንድ ነገር እያንዳንዱ ነገር በቅርበትና በንክኪ የሚሰራ ነገር ነውና በአይን የማታየው ነገር ነው። በአይን የሚታየው ነገር ቢሆን ልትጠነቀቂው ትችያለሽ እና ምን እንዳቀበለሽ ብዙ አታቂም። ያም የተቀበለው ሰው ምን እንዳቀበለ ብዙ አይታወቅም እና ትንሽ ለኛ ብቻ ሳይሆን እንደ አጠቃላይ በጣም ትልቅ ተግዳሮት የሆነብን በሽታ ነው ብዬ ነው የማስበው።
ሰራተኛ መቀነስ ነበረባችሁ። ስራችሁን ደግሞ በግማሽም ሆነ በተወሰነ percent መቀነስ ነበረባችሁ። እሱ ላይ ሽያጫችሁ ላይ የመሳሰሉት ላይ ምን አይነት ተጽዕኖ አድርሶባችኋል?
ሰራተኛ መቀነስ ላይ ብዙም አሁን ይቺን 2 ወር አካባቢ እንደዛ አይነት ነገር ውስጥ አልተገባም፣ አልገባንም። ያው መንግስትም ያወጣው አዋጅ አለ። አገርንም ከመደገፍ እኛም ዜጋ ስለሆን እዚሁ domestic ባለሀብቶች ነንና አገርንም ከመደገፍ ራሳችንንም የአገሪቷንም ሁኔታ እንትን ከማረጋጋት አኳያ ወደዛ ነገር ውስጥ አልገባንም። ግን እስከ መቼ የሚለው ነገር በራሴ ጥያቄ የሚፈጥርብኝ ነገር ነው። ምክንያቱም ያለው ነገር እየሰፋ እየተራዘመ ነው የመጣው። ለምሳሌ ጀሞ ላይ ያለው የገበያ ማዕከል ቴቴ ሞል ይባላል እና ይሄን ሞል ላይ የአንድ ወር ነጻ የቤት ኪራይ ለሁሉም ሰራተኛ እዛ ላሉ ተከራዮች ነጻ አድርጌያለሁ እና ሁለተኛ ወር ምንድነው ማድረግ የምችለው? ምክንያቱም ንግዱ እየቀዘቀዘ ነው የመጣው። ይሄ አንድ ተግዳሮት ነው። ሶስተኛ ወርስ ወይም የተወሰነለት ጊዜ እንኳ ቢኖር ችግር የለውም እና ይሄ በጣም ወደፊት ያለውን ተስፋ ትንሽ የጨለመ ያስመስለዋልና ሰራተኛ ለጊዜው አልበተንም፣ ግን ምን ያክል ጊዜ? ምክንያቱም አምራች የሆነ አንድ ፋብሪካ ገቢ ሊያገኝ የሚችለው ሲያመርት ነው። በምርት ሂደት ላይ ደግሞ ትርፍ ማግኘት መቻል አለበት። ያን ትርፍ ነው ለደሞዝ ለሰራተኛ ሊከፍል የሚችለው። አንድ ወር፣ 2 ወር፣ ቢበዛ 3 ወር ድረስ tolerate ልናደርግ እንችል ይሆናል። እና ከዛ በኋላ እንግዲህ ምናልባት መንግስት ከሚያወጣው ነገር አዋጅ ጋር ተያይዞ እየተነጋገርን የምናደርገው ነገር ካልሆነ በስተቀር ያልቃል። ያለንም ሀብት already እየከፈልነው ሊያልቅ የሚችልበት አይነት ሁኔታ ነው ያለው እና እስካሁን ባለው ሁኔታ ግን ሰራተኛ አላሰናበትንም ባለው ነው። ግን የስራ መቀዛቀዙ አለ። ያው እንደ አጠቃላይ ነው ያለው። የምርት መጠንም በተወሰነ መጠን በ shift እያደረግን ነው። ለምን የተለየ ጥንቃቄ እንዲያደርጉ፣ እንዲራራቁ፣ የነበሩ ሰራተኞች ሁሉ እጅብ ብሎ እንዳይገቡ የማድረግ አይነት ነገር ነው እያደረግን ያለ ነው እስካሁን።
እንግዲህ መንግስት የተለያዩ ድጋፎችን ለማድረግ እየሞከረ ነው። ከዚህም መካከል ገንዘብ በባንኮች በኩል አቅርቧል። የተለያዩ የታክስ እፎይታዎችንም እንደዚሁ ሰጥቷል። ይህንን እንዴት ያዩታል? በቂ ነው ወይ? ከዚህ የተሻለስ ምን መደረግ ይችላል?
መንግስት እንደ መንግስት እኔ አሁን የሚታየው ነገር በጣም በመላው አቅሙ እየተረባረበ ያለበት አይነት ሁኔታ ነው ያለው። የሚያበረታታም ነው የእውነት ማለት ነው። ደስ የሚልም ነው። ማበረታታትን መቻል አለብን። የሚታየው ነገር ጥሩ ነው። በእያንዳንዱ ነገር ላይ የሚችለውን ድጋፍ እያደረገ ያለበት አይነት ሁኔታ ነው ያለው። ገንዘብ የቀረበበት ሁኔታ አለ። ያ ግን ያው practically ወደ እንትን ለመቀየር ምናልባት ትንሽ እንትን ይላል። ብሩን ነው እየሰማን ያለ ነው። ሌላው በጣም መንግስት ካደረጋቸው ነገሮች ውስጥ ሳልናገር ወይም ሳላደንቅ ማላልፈው ነገር ለምሳሌ ቫት ሪፖርት በየ3 ወሩ እናደርግ፣ በየወሩ እናደርግ ነበርና ይሄን በየ3 ወሩ አድርገውታል። ምን advantage አለን እዚህ ጋር? ብር ተመላሽ አሁን ለምሳሌ በወር እያደረግነው ሪፖርቱን ቫቱን በ28 እና በ29 ገቢዎች ብትሄጂ በጣም ወረፋ ይበዛ ነበር። ለምን? የቫት ተመላሿን ያ ነጋዴ አንድ ወሩ ይሰራበታል ብሩን። ከዚህ አንጻር ነው 28 እና 29 ላይ ወረፋው የሚበዛው። ለምን? ሊያልቅበት ሲል ነው የሚሄደው። አሁን ያን 3 ወር አደረገልን። በ3 ወር ሪፖርት አድርጎ አለ። ያ ብር የ2 ወር ወይም የ2 ወር ተኩል አካባቢ ብር እኛ እንድናገለባብጠው ይረዳናል። እና ይሄ ትልቅ ነገር ነው ያደረጉት። የታክስ የተሰረዘላቸውም ሰዎች አሉ። ምናልባት የበፊት ታክስ እዳ ያለባቸው ነው የሚሆነው። ይሄም ትልቅ ነገር ነው። መንግስት ሊያደርግ የሚችለው ነገር ይሄን ነው። ከዛ ውጪ አብዛኛው part ይሄ ነው። በተለይ ለነጋዴውና ለአምራቹ የታክስ እፎይታ ጊዜ መስጠት፣ ታክሶችን መሰረዝ፣ እዳም ካለበት መሰረዝ፣ እንዲህ እንዲህ አይነት ነገሩ በጣም የሚያበረታታ ነው። ለዛውም action ኑ ራሱ የሚያስደንቅ ነው። ወዲያው ነው፣ immediately ነው action ኑን የወሰዱትና ይሄ ነገር በመንግስት እየተደረገ ያለው በተለይ ገቢዎች ሊበረታታ ሊደነቅ የሚገባው ነው። ጥሩ ነገር ነው እየተደረገ ያለው። ከዚህ ከፋይናንስ ሴክተሩ ጋር፣ ከዚህ ከባንኮች ጋር ተያይዞ ያለው ነገር ግን ምንድን ነው፣ ወሰብሰብ ያሉ ተግዳሮቶች አሉብን ብዬ ነው የምገምተው። ያው በማኑፋክቸሪንግ ዘርፍም በአገልግሎቱም በንግዱም ውስጥ ያሉ ሰዎች፣ በተለይ ማኑፋክቸሪንግ ላይ ያሉ ሰዎች ብድር አለባቸው። ያው በብድር ነው የምንሰራውና እኔ ለምሳሌ ከሁለት ባንኮች ብድር አለብኝ። አሁን የዚህ የልማት ባንክና የንግድ ባንክ የማበደር አቅም በተወሰነ መንገድ የምናውቀው ነው፣ ውስን ነው ሊሆን የሚችለው እና ከግል ባንኮች ነው በግል የወሰድኩት እንደ ምሳሌ እኔን ብንወስድና እዛ ላይ ያለው ነገር ምንድን ነው? አብዛኞቹ የግል ባንኮች አንዳንዴ ስመለከት ለቲቪ ፍጆታ ብቻ ወይም ለሚዲያ ፍጆታ ራሳቸውን promote ለማድረግ ይሄን ለቀናል፣ ይሄን ለቀናል የሚል ነገር አለ እና practically ያን ነገር እኔ አላየሁትም። ለምን እንዳልኩሽ ሁለት ባንኮች ላይ እንትን ብያለሁኝ፣ ተበድሬያለሁኝ። ንግድ ባንክ ጋርና እነ ልማት ባንክ ጋር የወሰዱ ጓደኞቼ ግን ስናወራ practically የተተገበረ ያለበት ነገር አለ እና ይሄም ፋይናንስ ሴክተሩን በጣም support ያደርገዋል። መንግስት የራሱን ድርሻ እየተወጣ ነው ያሉት። የግል ሴክተሮቹ ግን በዚህ በፋይናንስ ዙሪያ ላይ ያሉት ላይ weakness እንዳለባቸው ነው የሚታየው። የሚታይ ተጨባጭ የሆነ ነገር እያገኘን ነው ለማለት ይከብደኛል። ለምሳሌ አንድ ምሳሌ ላስቀምጥልሽና አንድ ባንክ ወይም ሁለት አንድ ባንክ አካባቢ ሰማሁት፣ እኔም የተበደርኩበት አካባቢ ባንክ ነውና የዚህ የአበባ ኢንዱስትሪ ላይና የሆቴል ላይ የተወሰኑ ማሻሻያዎችን እንዳደረገ የገለጸበት አይነት ሁኔታ አለና እኔ personally ደውዬ ባንክ ማናጀሩ ጋር "No፣ ትክክል አይደለም ይሄ፣ ለአበባና ለሆቴሎች በብዛት ያበድር የነበረው ልማት ባንክ ነው። So ለምንድን ነው የምትሸውዱን? በ manufacturing sector ለምን አትሰጪው?" ይሄን የሚያውቀው ያለበት ሰው ነው። ህዝቡ ምናልባት አዎ ቀነሰ ገሌ ገሌ እንዲህ አስተያየት አደረገ ይላል እና ይሄ practically እና theoretically completely የተለያየ ነው። ወደኛ የመጣ ነገር የለም የንግድ የግል ባንኮችን በተመለከተ። እና ይሄን መንግስትም involve ማድረግ መቻል አለበት። ለምን አዋጆችን አውጥቶ እኛን ሰራተኞች አትበትኑ እስካለ ድረስ ቢያንስ ከተበደርነው ብድር ላይ ወለድ ሊቆጠርብን ሊታሰብብን አይገባም። ይሄ በትክክል መውረድ መቻል አለበት እንጂ ለማያበድሩት ሴክተር አበባ ላይ ልማት ባንክ ነው በብዛት የሚሰጠው፣ ሆቴሎች ላይ ንግድ ባንክ ነው በብዛት የሚሰጠው፣ ይታወቃል። ይሄ ላልሰጠው ብድር ቀንሻለሁ ቢል ይሄ እኛን ማታለል ነው የሚሆነው። ስለዚህ በትክክል መንግስት ልክ እኛ ላይ ሰራተኛ ማባረር አትችሉም እንዳለ ሁሉ ባንኮችም 6 ወር ወይም ለተወሰነ ጊዜ ፍሬ ብድሩን ብቻ እንጂ ወለድ አትጠይቋቸው የሚል ነገር ቢኖር ጥሩ ነው። ሌላው እዚሁ ላይ አሁንም ከፋይናንስ ሴክተሩ ሳልወጣ ልገልጽልሽ የምፈልገው ነገር ምንድን ነው? ምናልባት አሁን ድሮ ብር ገቢ ካላደረግን ደውለው ብር አስገቡልን ምናምን ይላሉ የብድር የሚቆረጥበት ጊዜ ሲደርስ፣ ይሄን አያደርጉም። እና እኔ የተወሰነ ቀን shift ለማድረግ ሞክሬያለሁ። ብሩን በማስገባት ባለብኝ ቀን አላስገባውም ብሩን እና ይወልዳል አሉኝም። Plus ወለድ ነው የሆነው ስከፍል፣ ትንሽም ቢሆን ብሩ ቢሆን አድጓል። ድሮ ከነበረው ብር ማስገባት ባለመቻሌ ያን ቀን plus ብድር ወለድ ተጨምሮበታል። ስለዚህ ይሄ የሚሆነው ምንድነው? ለሚዲያ ፍጆታ ብቻ የዋለበት አይነት ሁኔታ ነው፣ በተለይ የግል ባንኮች ላይ ያለው ነገርና በተግባር ምን ያየሁት ስለሆነ ማለት ነው። ይሄን ነገር መንግስት ገብቶ ጣልቃ ገብቶ ልክ እኛን ሰራተኞች አታሰናብቱ፣ ሰራተኞችን treat አድርጉ እያለ እያስተማረ እሱም የራሱን sacrifice እየከፈለ እንዳለው ሁሉ የግል ባንኮችም በዚህ ወቅት ላይ support ሊያደርጉ ይገባል። ፍሬ ብድሩ እንዳለ ሆኖ ወለድ ልንከፍል የማንችልበት አይነት ሁኔታ ሊፈጠር ይገባል ብዬ ነው የማስበው።
በጣም ጥሩ። በቅርቡ መንግስት ካወጣቸው መመሪያዎች መካከል አንዱ ምንድን ነው? የተወሰነ ገንዘብ ብቻ ነው ከባንክ ማውጣት የሚቻለው የሚል አለ። በሌላ በኩል ደግሞ ሰራተኞች ቅድም እንደጠቀሱት ሰራተኞችን ማባረር አይቻልም፣ ደሞዝም መቀነስ አይቻልም የሚባል ነገርም አለ። እነዚህስ እንዴት ነው እንደናንተ አይነት ድርጅቶችን እንዴት ነው affect እያደረጓቸው ያሉት?
አዎ፣ ቅድም ብዬሻለሁ። በተወሰነ መንገድ ሰራተኞችን በተመለከተ ችግር የለውም። የተወሰነ ድረስ ጊዜ tolerate ልናደርግ የምንችለውን ያክል tolerate እናደርጋለን። እሱ ብዙም እንትን የሚለን አይደለም። ያው እንደ ዜጋም contribute ማድረግ ያለብንን ነገር contribute ማድረግ አለብን። ለነሱ ብቻ ወይም ለእኛ ብቻ ይሁን ለተወሰነ group ብቻ የመጣ ነገር ስላልሆነ እሱ ብዙም እንትን የሚል ነገር አይደለም። የምንችለውን ያክል እንሄዳለን። አገርንም ከመርዳት ከመጥቀምም አኳያ፣ እዚሁ ያደግን ባለሀብቶችም ከመሆንም አኳያ፣ ከዚህ ከብር ተመን ውሳኔ ጋር ግን በተያያዘ ምናልባት እኔ ደስተኛ አይደለሁም በራሴ በግሌ። ለምን ቢባል እንደ ሀገር ሲወሰድ ምናልባት እነሱ ይሄን ነገር ያሉበት የራሳቸው የሆነ tangible የሆነ ምክንያት ይኖራቸው ይሆናል። ግን ምንድን ነው፣ ነጋዴውን ሊያማክሩት ይገባ ይሆናል ነበር ብዬ ነው ማስበው። ዝም ብሎ ውሳኔዎችን ከማውጣት ድሮም የነበረው ነገር እንደዚህ ነው። በነጋዴው ላይ የሆነ ነገርን ከመጫን ቁጭ አድርጎ በተለይ የተመረጡ ነጋዴዎችን ወይም የተመረጡ ባለሀብቶችን ወስዶ በዚህ ጉዳይ ላይ ይህን ልናደርግ አስበናልና ምን አይነት አስተያየት አላችሁ ሊባል ይገባ ነበረ። እዛ ያሉት ሰዎች የፖለቲከኞች፣ የመንግስት ሰዎች ናቸው እንጂ ነጋዴ አይደሉም፣ ባለሀብት አይደሉም። አያውቁትም ንግድ ውስጥ ያለውን system። ስለዚህ ሁሌ ጫና፣ ሁሌ ጫና፣ በእንቅርት ላይ ጆሮ ደግፍ የሚሆን አይነት ሁኔታ ነው ያለው። ለምሳሌ 200,000 ብር በቀን ማውጣት ብቻ ነው የሚፈቀድልህ የተባለ አብዛኛው ኢትዮጵያዊ ብዙም ግድ የለውም። ምንም ችግር sense የማያደርገውም። 200,000 ብር ብዙ ነው፣ ላይኖረውም ይችላል። አብዛኛው ሰው የለውም። ግን በሚሊዮን ደረጃ የሚነግዱ ሰዎች፣ በመቶ ሚሊዮን ደረጃ የሚነግዱ ሰዎች 200,000 ብር ሲባል በጣም ትንሽ ብር ነው። ለምሳሌ እኔ በኮንስትራክሽን ዘርፍ ላይ ሰርቻለሁ እና አብዛኛው በጥሬ ገንዘብ የምትለዋወጫቸው ነገሮች አሉ እና ይሄ እግር ከወርች አስሮ የሚያስቀምጥ አይነት እንትን ነው ያለው። በሁለተኛ ደረጃ ውሳኔው እንዳለ ሆኖ መንግስት ባሰበው መንገድም ይሁን ቢባል በብር መጠን መለየት መቻል አለበት ብዬ ገምታለሁኝ። እኔ ለምሳሌ 500 ሚሊዮን ብር ባንክ ያለውና 500 ሺህ ብር ያለው ሰው እንዴት ነው 200 ሺህ ብር የሚፈቀድለት? ይሄ ሊለይ ይገባል። ይሄን ቢያማክሩ ኖሮ መጀመሪያ እንዲያድርጉት የሚል ነገር ሀሳብ እናቀርባለን እና ቢያንስ መኖሩ እንዳለ ሆኖ ችግር የለውም ብለን ብናምን እንኳ አንድ አይነት አደረገው ሁሉንም ሰው። ከፍተኛ ንግድ፣ በጣም ብዙ ሰራተኛ፣ አንድ 500 ሺህ ሰራተኞች የሚያስተዳድሩ ሰዎች አለ። የገንዘብ transaction ኣቸው ምናልባት በቀን 10 ሚሊዮን፣ 20 ሚሊዮን ምናምን የሚደርስ ሰው አለ። ይሄንንም 200 ሺህ ብር ብቻ ነው ማውጣት የምችለው በቀን። የ100 ሺህ ብር transaction ወይም የ300 ሺህ ብር transaction ያለውንም ሰው 200 ሺህ ብር ነው ማውጣት የምትችለው ማለት ትልልቁን ባለሀብት ማቀጨጭ ይሆናል ብዬ ነው የማስበው። ምናልባት መንግስት ያየዋል ብዬ ገምታለሁ። ይሄንን ባለው የብር መጠን ቢሆን የተሻለ ነው ብዬ ገምታለሁ።
በጣም ጥሩ። እንደው ይህ የኮሮና ቫይረስ ክትባት ሳይገኝለት እንዲሁም ደግሞ መድኃኒት ሳይገኝለት ከ6 እስከ 12 ወር ቢቆይ ምን አይነት በግሉ ዘርፍ ላይ እንደው ምን አይነት አደጋ ሊያስከትል ይችላል ብለው ይላሉ?
Actually አሁን ወደ 6 ወር እየሆነው ነው ያለው፣ ግን እንዲህ አሁን እንዲህ ነው ብለሽ predict ልታደርጊው የሚችው ነገር አይመስለኝም። በጣም complication ኑ የበዛ ነው የሚሆነው ብዬ የምገምተው። ምክንያቱም የእኛ ታዳጊ ሀገር ከመሆኗ ጋር በተያያዘ ድሮ የምናነሳቸው ብዙ ጥያቄዎች አሁን በጣም ትልልቅ ሆነው ነው የሚመጡት። ለምሳሌ የዶላር እጥረቱ በጣም ይባባሳል። ስራ አጥ በጣም ይበዛል። እንዳልኩሽ ከ6 ወር በላይ ብዙ እንትን ላንል እንችላለን። ይሄ በድምር ውጤቱ ስትመለከችው መንግስት ላይ ከፍተኛ የሆነ ተጽዕኖ ይፈጥራል ብዬ ነው የምገምተው። ምናልባት አሁን መንግስት እየወሰዳቸው ያሉ እርምጃዎች የሚያበረታቱና ይበል የሚያስብሉ ነው። በጣም በጉልበት እየተሰራ ያለበት አይነት ሁኔታ ነው ያለውና maybe እኔ አሁን እኛን አሁን ያለውን ነገር የመጣውን የኮሮና ቫይረስ እንከላከልበታለን ብዬ የምገምተው ገበሬው ላይ በጣም መስራቱ ውጤታማ ያደርገናል ብዬ ገምታለሁ። ከኛ ይልቅ ምንም ቢሆን በአንድ ሌሊት ዶላር የምናገኝበት አይነት ሁኔታ የለም። ፋብሪካዎቹ አሉ፣ ግን ጥሬ ዕቃ ሊፈልጉ ይችላሉ። እነዚህ አሁን ምርት የማምረት ሂደት ላይ ግን ያሉትን በጣም መንግስት ወደዛ ፊቱን አዙሮ support ቢያደርግ እኛም ልንረዳ እንችላለን በምንችለው አቅም። ወደዛ ብናደርስ ቢያንስ ህዝቡ ምግብ የሚያገኝበትን መንገድ ማመቻቸት ይቻላል። ለምን ይሄ በእጃችን ያለ ስለሆነ እና እንዲህ አሁን በቀላሉ predict የምናደርገው አይደለም። የኮሮና እንትን international ም ከመሆኑ ጋር ተያይዞ በዛ ላይ እኛ ያለንበት የኢኮኖሚ አቅም ደረጃችን የሚያወላደ ካለመሆኑ ጋር ተያይዞ በጣም ውስብስብ የሆኑ ችግሮችን ይፈጥራል ብዬ ነው የምገምተው።
ቅድም እንደጠቀስክልን የተለያዩ የንግድ ምክር ቤቶች ውስጥ በኃላፊነት ደረጃ ላይ ትገኛለህ እና እነዚህ የቻምበሮች ወይም ደግሞ የንግድ ምክር ቤቶች አሁን የግሉ ዘርፍን ለመደገፍ በተለይ ከዚህ ከኮሮና ስርጭቱ ጋር ተያይዞ የሚደርስባቸውን ተጽዕኖዎች ለመቀነስ ምን አይነት እንቅስቃሴዎችን እያደረጋችሁ ነው? እነሱን ለመደገፍ ማለት ነው member ኦቻችሁን።
አዎ፣ አሁን ባለው ሁኔታ ያው የኛ የመጀመሪያው ሰሞን ላይ እንደ chamber ስነግርሽ መደናገጥ ነው የተፈጠረውና የተወሰነ አንድ 10 15 ቀን ቢሮ እንዳይገቡ ያደረግንበት አይነት ሁኔታ ነው ያለው። ከዛ በኋላ ከአንድ ወር ግማሽ ከ15 ቀን በኋላ ግማሽ ግማሽ ቀን እንዲሰሩ ያደረግንበት አይነት ሁኔታ ነው ያለውና ሰዎች እንዳጠቃላይም እንደኛ chamber እንደ ንግድ ምክር ቤቶች ብቻ ሳይሆን እንደ chamber ም መደናገጥ ነው የተፈጠረውና ያ chamber ውስጥ የሚሰራው ሰው ያው አዲስ አበባ ውስጥ የሚኖር ነውና ይሄ ስነ ልቦናዊ ተጽዕኖዎች ነበሩ። ስለዚህ ብዙም ነገር ራስን protect ከማድረግ የዘለለ ብዙም ነገር አልተደረገም ነበርና ሁሉም ሰው ወደ ራሱ መመለስና ራሱን protect የሚያደርግበትን መንገድ ነው እንትን ስንል የነበረው። አሁን ግን አሁን ባለው ሁኔታ ግድ involve ማድረግ እንዳለብን ተነጋግረናል። ከአመራሮቹም ጋር chamber ጸሐፊዎች ጋር ተነጋግረናልና በቀጣይ የምንሰራቸውን ነገሮች በግማሽ ቀንም ቢሆን እያጠናን እስቲ ነጋዴውን በምን መንገድ ነው support ልናደርገው የምንችለው የሚለውን ነገር እንትን እንላለን። አሁን ያለው ነገር ምንድን ነው? ሌላው መረዳት ያለብሽ ሰላም፣ አንዱ አንዱን የሚደግፍበት አይደለም፣ መደጋገፍ ነው። ለምን chamber ኦች በራሳቸው ገቢ የሚያገኙት ከነጋዴው ነው፣ ከአባል በሚሰበሰብ እንትን ነው የሚኖሩትና አባሉ ደግሞ የገቢ ችግር አለበት፣ መነገድ አልቻለም እና ምናልባት የቆየ ሲሄድ እኮ ተቋማት chamber ኡ ራሱ ነጋዴዎች አሁን ይህን ጥያቄ ማቅረብ ያለብን ለ member ኦች ሊሆን ይችላል። ይህን ተቋም እንዴት እናድነው፣ እንዴት support እናድርገው ወደሚል ነገርም ልንመጣ የምንችልበት አይነት ሁኔታ ነው ያለውና እንደ አጠቃላይ አንዳንድ እቅዶችን አውርደን እስቲ የምንደግፍበትን መንገድ እየተነጋገርን ያለበት አይነት ሁኔታ ነው ያለው።
እነዚህ የንግድ ምክር ቤት አባላት እርስዎ እየሰሩ ያሉበት ምን አይነት ተግዳሮቶች አሉባቸው?
እንደ ንግድ ምክር ቤት አሁን እኔ የምመራው የአዲስ የሀገር አቀፍ የዘርፍ ምክር ቤት በፕሬዝዳንት ምክትልነት የምመራው፣ እንደው እሱን እንኳ በተወሰነ መጠን ባነሳልሽ የተቀናጀ ስራ ያለ መስራት ችግር አለ። እንደገና ደግሞ ከዚህ ከአዋጅ ጋር ተያይዞ አዋጅ 341 ከእሱ ጋር ተያይዞ በጣም ብዙ የሚነሱ ችግሮች አሉ። ይሄ አዋጁ እነዚህን ምክር ቤቶች በተሻለ አይነት ሁኔታ እንዲራመዱ ያደረጋቸው አይደለም፣ ሸብቦ የያዛቸው ናቸው። Even እኔ አሁን እዚህ ቦርድ ወይም ምክትል ፕሬዚዳንት ሆኜ ተመርጬ እስክመጣ ድረስ ማቀው የንግድ ምክር ቤት የመንግስት የሆነ አካል እንደሆነ እንጂ ገለልተኛ ሆኖ ለነጋዴው የቆመ አካል እንደሆነ እንኳ ብዙ እንትን አልልም። ከዛ በኋላም ከመጣው በኋላም ስመለከታቸው ንግድ ምንድን ነው፣ ዘርፍ ምንድን ነው የሚል clear ያልሆነ ነገር፣ even international connection ላይ ራሱ የዚህ የስም ስያሜው ከአዋጅ ጋር ተያይዞ ያለው የአቅም እንዲያጣ የተደረገበት አይነት ሁኔታ ነው ያለውና በርከት ያለ በተለይ ከአዋጁ ጋር ተያይዞ በርከት ያለ ችግር አለ። የሚገርምሽ የነዚህ የዘርፍ ማህበራት ምክር ቤት፣ የንግድ ማህበራት ምክር ቤት የሚሰራው ስራ በጣም ትልቅ ነው። በጣም ብዙ የተማሩ ሰዎች አሉ። በዚህ በኢኮኖሚው ዘርፍ ላይ ከማስተርስ በላይ እንትን ያሉ 100፣ 120 ምናምን የሚሆኑ ሰራተኞች አሉት። በተለይ አዲስ አበባ ንግድና ዘርፍ እና እነዚህን መጠቀም ይቻል ነበረ እና አዋጁ እርስ በርስ የሚጣረዝ ሆኖ ሸብቦ የያዘበት አይነት ሁኔታ ነው ያለው። አንዱ አንዱን የሚቃረን፣ አሁን ለምሳሌ የንግድ እና የዘርፍ ማህበራት ምክር ቤት የዘርፍ ማህበራትን ምክር ቤት support ማያደርግ አይነት ነገር፣ እንደ ባላንጣ የመተያየት፣ አንዱ አንዱን እንትን ማለት ይሄ አዋጁ የፈጠረው ነገር ነው። Clearly የተቀመጠ ነገር የለም። ሌላው ምንድነው ከዚህ ከ sectoral association ጋር የሚነሳው በአምራቹ ዘርፍ ላይ አሁን ለምሳሌ የዘርፍ ማህበራት ምክር ቤት ሲባል ብዙ ዘርፎች አሉ። ዘርፍ ሲባል ግን አንዱን ነው የሚወክለው። የሆነ ዘርፍ ወይ ብረት ወይ እንጨት እንደዛ አይነት ነገር ነው። Clear ም አይደለም እንትኑ ለብዙ ሰዎች የዘርፍ ማህበራት ምንድን ነው ዘርፍ ወይ ኢንዱስትሪ መባል አለበት። Actually የሚሰራው ኢንዱስትሪውን ነው የሚመራው እና ዘርፍም ከተባለ የዘርፎች፣ ምክንያቱም እንጨት አምራች አለ፣ ብሎኬት አምራች አለ፣ እብነበረድ ሰሪ አለ፣ ግራናይት የሚያመርት አለ፣ ሴራሚክ፣ እነዚህን ዝም ብሎ ጨፍልቆ የያዘበት አይነት ሁኔታ አለ። ጥርስ የሌለው አንበሳ ልንለው እንችላለን። ዝም ብሎ ተቋሙ እንደ ተቋም ያለበት አይነት ሁኔታ ነው። ግን እንደዛም ሆኖ በጣም በርካታ ስራዎችን ይሰራል። የሚገርምሽ international የሆኑ ንግዶችን የሀገር ውስጥ domestic የሆነ ባለሀብት እንዲለማመድ ያደርጋል። እየሄደ እነዚህን በመፈለግ በማገናኘት joint venture የሚያገኙበትን መንገድ ያመቻቻል እና እንደ ተቋም አገርን በጣም support እያደረገ ነው ያለው። ግን ከዚህ በላይ ማድረግና መስራት እየቻለ የአዋጅ 341 ጉዳይ አስሮ የያዘው አይነት ሁኔታ አለና አንዱ በአንዱ ላይ ባላንጣ ሆኖ የመተያየት አይነት ነገሮች አሉና ምናልባት የተጠና ያለበት አይነት ሁኔታ ነው ያለው። መንግስት ያው የኮሮና ቫይረስ መጣ እንጂ ሰኔ ድረስ አዋጁ ይስተካከላል የሚል ነገር እንደነበር ትዝ ይለኛል።
እንደ የመጨረሻ ጥያቄ፣ የተለያዩ መረጃዎችን ስናይ የምንረዳው ምንድነው፣ ይሄ የኮሮና ቫይረስ በሽታ በተለይ እያጠቃ ያለው በምዕራብ አውሮፓና በሰሜን አሜሪካ ያሉ ሀገሮችን ነው። በተለይ ደግሞ አፍሪካን ስናይ የበሽታው ስርጭትም ሆነ በሰው ሕይወት ላይ እያደረሰ ያለው አደጋ በጣም ውሱን ነው። የሚሞተውም ሰው በጣም ጥቂት ነው እና እንደኛ ባሉ የአፍሪካ ሀገሮች ውስጥ ከበሽታው ይልቅ የኢኮኖሚ ድቀቱ ሊያመጣ የሚችለው ችግር የከፋ ነው ብዬ አምናለሁ። ስለዚህም በተቻለ ፍጥነት ወደ ስራ ብንመለስ በሙሉ ኃይል ከጥንቃቄ ጋር ኢኮኖሚውን በተወሰነ ደረጃ ቢሆን ማዳን እንችላለን የሚል እምነት አለኝ። የእርስዎ እምነት ምንድን ነው?
እኔም በተወሰነ መጠን እጋራሻለሁኝ። Actually አሁን ያለው ያልሽውን ነገር ራሱ ወደ ኢኮኖሚ ወይም ወደ ማምረቱ ወደ ስራው አንግባ ብለን ብንል ራሱ አንችልም። ለምሳሌ ኮሮና የገባበትን ጊዜ ልትወስጂው ትችያለሽ። 15 ቀን አንድ ሰው ሁለት ሰው ተገኘ ሲባል completely ከተማው ባዶ የሆነበት አይነት ሁኔታ ነበር የተፈጠረው። መንግስትም ግቡ ሳይል ነው። የመጀመሪያዎቹ ሰሞኖች እንደዛ ነበር። ከ15 ቀን በኋላ ግን already ዛሬ አሁን 120 እና 120 ምናምን ሰው በቀን የሚያዝበት ሀገር ሆኖ ከተማ ውስጥ ብትወጪ መጨናነቅ አለ። እና ይሄ ማለት ምንድን ነው? ረሃብም ይገላል፣ ኮሮናም ይገላል አይነት ነገር ነው ያለው። እና እንደውም መንግስት ወደዚህ አይነት ነገር ነው ትኩረት ማድረግ መቻል ያለበት። ምክንያቱም የኛ ሀገር የኮሮና ቫይረስ ችግር አንድ አይደለም፣ ሞት ብቻ ሳይሆን አገር ማጥፋትንም ነው ይዞ የሚሄደው፣ ኢኮኖሚውን መግደል አይነት ነገርም plus ተደርጎ ነው የሚመጣውና ከዚህ አንጻር ጥንቃቄውን አስተምሮ አሁን ባለው ሁኔታም አስመስጋኝ ነገር አለ። ብዙ ሰው ስታየው ማክስ አድርጎ መታጠቢያዎች በየእንትኑ አለ እና እነዚህ ነገሮችን በጣም አስተምሮ በጥንቃቄ ኢኮኖሚውን support ወደምናደርግበት ወደ ምርት ወደ መነገዱ ምንገባበት መንገድ ቢመቻች የተሻለ ነው ብዬ ነው የምገምተው። ምክንያቱም ማንወጣበት ኢኮኖሚያዊ አዘቅት ውስጥ እንገባለን እና ኖረንም እንደ ሀገር ማንታይ እንዳንሆን፣ በጣም ኢኮኖሚያችን ዜሮ እንዳይመጣ እነዚህ ነገሮች ምናልባት ከዚሁ ጋር አያይዤ እንደው መንግስትም ይመስለኛል እነሱ detail የሚያውቁት ይመስለኛል። አሁን የምልሽን ነገር እነዚህ አሁን ትልልቅ ሂውጅ የሆኑ ፕሮጀክቶችን መያዝ አለበት ብዬ ነው የማስበው በዚህ ሰዓት ላይ። ቅድም እንዳልኩት ወደ ገበሬው shift አድርጎ ምርት በብዛት የሚገኝበትን መንገድ ማመቻቸቱ የተሻለ ነው። Hold ማድረግ የተወሰኑ እነዚህ አሁን ትልልቅ የሚገነቡ በመንግስት የሚገነቡ ፕሮጀክቶችን በተወሰነ መጠን ያዝ ማድረግ፣ ለምን ብዙ የውጭ ምንዛሬ ሊፈልጉ ይችላሉ ከአባይ በስተቀር ማለት ነው። ከዛ ውጭ ያሉትን ያዝ በማድረግ ያን ገንዘብ ወደ ኢኮኖሚውን ወደሚያነቃቃ ወይም ለማህበረሰቡ ተደራሽ ሊሆኑ በሚችሉ ዘርፎች ላይ በመመደብ አንድ አመት ወይም የሆነ ጊዜ ላይ ድረስ ያን ኢኮኖሚ የማነቃቃት ስራ ካልተሰራ ሁለት ጉዳት ነው የምንጎዳው ብዬ ነው የማስበው። ስለዚህ አንቺን ሀሳብ እኔም እጋራዋለሁ። ወደ ስራ መግባት ነው ያለብን ብዬ ነው የማስበው፣ ጥንቃቄው ሳይለየን ብንልም ስለማንችል already ህዝቡ ወጥቶ እየሰራ ስለሆነ ማለት ነው።
በጣም ጥሩ። አቶ አበባየሁ፣ እዚህ ድረስ መጥተህ በዚህ በኮሮና ቫይረስ የግሉ ዘርፍ ላይ እያስከተለ ያለውን ተጽዕኖ፣ ከዛም ባሻገር ደግሞ ስለ ንግድ ምክር ቤቶቹ ያለህን መረጃ ስላካፈልከን በተመልካቾች ስም እጅግ በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾቻችን፣ የኮቪድ-19 ቫይረስ ስርጭት በግሉ ዘርፍ ላይ እያስከተለ ያለው ተጽዕኖ ዙሪያ ያደረግነው ውይይት ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።